ሰላም ሰላም ውድ የአትሮንስ ሚዲያ ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ። በዛሬው ዕለት ደግሞ የምናቀርብላችሁ ፕሮግራም ሶስተኛው ቤተ መቅደስ ይላል። ለመሆኑ ሶስተኛው ቤተ መቅደስ የትና እንዴት ይሰራል ይለናል። ሶስተኛው ቤተ መቅደስ ይሰራል ተብሎ የሚታመንበት ቦታ ቤተ መቅደሱ የት ነው የሚሰራው ይላሉ። ይህ ቦታ ከጥንት ጀምሮ እጅግ በጣም ታላላቅ ተአምራትና ታላላቅ ነገሮች ሲፈጸሙበት የኖረ ቦታ ነው። ለምሳሌ አብርሃም አባታችን በዘፍጥረት ምዕራፍ 22 ላይ እንደምናገኘው አብርሃም ታዛዥ ሆኖ የታየበት ቦታ ነው። ታዛዥነቱም የተረጋገጠው እግዚአብሔር አምላካችን አብርሃምን በእውነት የምትታዘዘኝ ከሆነ ልጅህን ይስሐቅን ሰዋልኝ ተባለ። እርሱም ታዛዥነቱን ለማረጋገጥ ልጁን አብርሃምን ልጁን ይስሐቅን ይዞ ሄዶ ለመሰዋት በሚዘጋጅበት ጊዜ በዕፀ ሳቤቅ የታሰረ በግ የወጣና ልጁንም እጅህን አንሳ ተብሎ በጉን መስዋዕት ያደረጉበት ቦታ ይህ ሶስተኛው ቤተ መቅደስ ሊሰራበት የታሰበው ቦታ ነው። ያ ስፍራ ሁለት ቤተ መቅደሶች ተሰርተውበታል። የመጀመሪያው ቤተ መቅደስ የተገነባው በሶሎሞን ነው። ዳዊት ቤተ መቅደሱን ሊሰራ አስቦ ነበር። ይሁን እንጂ በእጅህ ደም አለ፣ ስለዚህ ቤተ መቅደሴን ልትገነባ አይገባህም በመባሉ ልጁ ሶሎሞን ቤተ መቅደሱን ለመጀመሪያ ጊዜ ገንብቶታል። ይህን ቤተ መቅደስ ለመገንባትም 46 ዓመታት ያህል ፈጅቶበታል ጠቢቡ ሰሎሞን። ከዛም በመቀጠል ይህ የመጀመሪያው ቤተ መቅደስ ፈረሰ። የፈረሰበትም ምክንያት ምንድን ነው? እስራኤላውያን ለ70 ዓመት በባቢሎናውያን ተገዝተው ነበር። በዛን ጊዜም እነዚህ ባቢሎናውያን ኢየሩሳሌምን አወደሙ። ሲያወድሙም ከወደሙት ቅርሶች መካከል ቤተ መቅደሱ አንዱ ነበር። ቤተ መቅደሱም በዛ ጊዜ ፈረሰ። እስራኤላውያን ከባርነት ሲወጡም በዘሩባቤል አማካኝነት ሌላ ሁለተኛ ቤተ መቅደስ ገነቡ። በዘመነ ክርስትና ክርስቶስን ባለመቀበላቸው እርግማኑም በላያችን ላይ ይሁንብን በማለታቸው ይህ ሁለተኛው ቤተ ክርስቲያን በ70 ዓመተ ምህረት ከክርስቶስ ልደት 70 ዓመት በኋላ ወደመ። በዚህም ጊዜ ይህ ቤተ መቅደስ የነበረበት ቦታም ኢየሩሳሌምም ባድማ ሆኑ። ቲቶ የተባለ መሪ ማለትም የሮማ መሪ ነው። ቲቶ የተባለ መሪ ኢየሩሳሌምንና ቤተ መቅደሱን አወደመ። ስለዚህም ሙስሊሞችም መስጊድ ሰርተውበት ይገኛሉ። ሙስሊሞች የመጀመሪያውን ሰላት ያደረሱት ነብዩ መሐመድ እዚህ ቦታ ላይ ነው ብለው ያምናሉ። በተጨማሪም ነብዩ መሐመድ ሲሞቱ እስትንፋሳቸው የወጣው እዚህ ነው ብለው ያምናሉ ማለት ነው። በዚህም የተነሳ ይህ ቦታ ሶስቱንም ሃይማኖቶች እያከራከረ ይገኛል። በነገራችሁ ላይ እነዚህ ሶስቱ ሃይማኖቶች Abrahamic religion ነው የሚባሉት በእንግሊዝኛ የአብርሃማዊ እምነት Abrahamic religion የተባሉት ያው አይሁድም ከአብርሃም ልጆች ነው የመጣው። በመቀጠል ክርስትናም እንዲሁ ከአብርሃም ልጆች ነው። ሙስሊምም ከአብርሃም ልጅ ከነበረው ከእስማኤል ወገን በመምጣቱ እነዚህ ሃይማኖቶች Abrahamic religion እየተባሉ ይጠራሉ። በመሆኑም ሶስቱም ሃይማኖቶች እጅግ በጣም ክርክር እያስነሱበት ይገኛሉ። በዚህ ቦታ ላይ የይገባኛል ክርክሮች።
ከመምጣቱ በፊት ምን ምልክት አለው? ከመምጣቱ በፊት ያው እንደምታውቁት ነው፣ ቤተ መቅደስ ፈርሷል። ያ የቅርብ ምልክት ነው፣ አልፏል። የእስራኤል ቤተ መቅደስ መፍረት መበተናቸው ያ የቅርብ ምልክት ነው። ከተነገረበት ቅርቡ ምልክቱ ነው። የሩቅ ምልክት ደግሞ አሁን የሚደረገው ነው። ጠዋት
ሶስቱም ሃይማኖቶች ማለትም አይሁድ፣ ክርስትናና ሙስሊሞች ይህን ቦታ ቅዱስና የተለየ ቦታ አድርገው ይቆጥሩታል። ስለዚህ አሁን አይሁዳውያን ሁለት ጊዜ ፈርሶብን ገንብተናል፣ ሶስተኛ ግን አልገነባንም፣ አሁን ጊዜው ነው እያሉ ይገኛሉ። መገንባት ይገባናል እያሉ ይገኛሉ። ይሁን እንጂ አንዳንድ የሃይማኖት አስተምሮዎች እንደሚነግሩን ከሆነ፣ በተለያዩ የትንቢት መጽሐፍት ላይም ተጽፎ እንደምናገኘው፣ ይህ የሶስተኛው ቤተ መቅደስ መሰራት የሐሰተኛው ነቢይ መምጣትን ያመለክታል። ስለዚህ ይህ ሶስተኛው ቤተ መቅደስ ከተገነባ በተጨማሪም ሶስተኛው የዓለም ጦርነት እንደሚነሳ ብዙ ሰዎች ያምናሉ። እንዲሁም የሐሰተኛው ነቢያት መምጣት ምልክቱ የሶስተኛው ቤተ መቅደስ መሰራቱ እንደሆነ ልዩ ልዩ የሃይማኖት ምሁራን ያስተምራሉ። በአሁኑ ሰዓትም በኢየሩሳሌምም በእስራኤልም በቴልአቪቭም በመሳሰሉት ቦታዎች ማስታወቂያዎች ተለጥፈው ይገኛሉ። እነዚህ ማስታወቂያዎች ምንድን ነው የሚሉት? Coming soon ወይም ደግሞ በቅርቡ ሶስተኛው ቤተ መቅደስ ይሰራል ነው የሚሉት። የሚሆነውን እናያለን ማለት ነው። ዝግጅታችን ከወደዳችሁት ሚዲያችን share፣ like እና subscribe ያድርጉ። መልካም ቀን።